እንዴት ቆይታችኋል? የተከበራችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። የኢትዮጵያ አየር መንገድ በ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ ማግኘቱን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። ዋና ስራ አስፈጻሚው የአየር መንገዱን የ2017 በጀት ዓመት አፈጻጸም በተመለከተ መግለጫ ሰጥተዋል። አየር መንገዱ በበጀት ዓመቱ 19 ሚሊዮን መንገደኞችን ማጓጓዙን ገልጸው ከዚህ ውስጥ 15.2 ሚሊዮኑ ዓለም አቀፍ መንገደኞች መሆናቸውንም አስታውቀዋል። አየር መንገዱ ከ785,323 ቶን በላይ የጭነት እቃዎችን ማጓጓዙንም አንስተዋል። አየር መንገዱ በበጀት ዓመቱ 6 ዓለም አቀፍ ጣቢያዎችን መክፈት እንደቻለና 13 የተለያዩ አውሮፕላኖችን ወደ ስራ ማስገባቱንም አስታውቀዋል። የሀገር ውስጥ አገልግሎት አሰጣጥን ለማሳደግ እየተሰራ መሆኑን ጠቁመው 21 የነበሩትን የሀገር ውስጥ መዳረሻዎች ወደ 26 ለማሳደግ የአየር ማረፊያ ግንባታዎችን በተለያዩ አካባቢዎች እየተከናወኑ ነውም ብለዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። በ2017 በጀት ዓመት ከደቡብ ኢትዮጵያ ክልል ከ40 ሺህ ቶን በላይ የቡና ምርት ለማዕከላዊ ገበያ ማቅረቡን የክልሉ ግብርና ቢሮ አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ በ2017 በጀት ዓመት 34,255 የሚጠጋ ቶን ቡና ለማዕከላዊ ገበያ ለማቅረብ ታቅዶ ከ40,904 በላይ ቶን ማቅረብ መቻሉን አስታውቀዋል። የአርሶ አደሩን የቡና ማሳ መረጃ በዘመናዊ መንገድ መዝግቦ የይዞታ ማረጋገጫ በመስጠት ለዘርፉ ውጤታማነት እገዛ እየተደረገ መሆኑንም አንስተዋል። በክልሉ በ2016-17 የምርት ዘመን የቡና ማሳ ምርታማነት ማሻሻያዎችን በማከናወን የቡና ምርታማነትን በአማካኝ በሄክታር 8.26 ኩንታል ማድረስ እንደተቻለም ጠቁመዋል። በተለየ ሁኔታ በሞዴል አርሶ አደሮች ማሳ የቡና ምርታማነት መጠኑ በአማካኝ 18 ኩንታል መድረሱንም አስረድተዋል። ክልሉ የይርጋ ጨፌ ጣፋጭ ቡናን ጨምሮ የተለያየ አይነት ያላቸውን የቡና ምርቶች ለማዕከላዊ ገበያ በብዛት በማቅረብ ላይ መሆኑም ተገልጿል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል። በዝርዝር ወደምንመለከታቸው መረጃዎቻችን ስናልፍ በ2017 በጀት ዓመት ለ42 አልሚ ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የምዕራብ ጎጃም ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። የተቋማት ቅንጅታዊ አሰራር አለመጠናከር እንዲሁም በወቅታዊ ሁኔታዎች ምክንያት መሬት ከሶስተኛ ወገን የማጽዳት ስራው ውስንነት ታይቶበታል ተብሏል። በቃሉ ፈረደ ተጨማሪ አለው።
የምዕራብ ጎጃም ዞን ኢንዱስትሪና ኢንቨስትመንት መምሪያ በ2017 በጀት ዓመት የኢንቨስትመንት እንቅስቃሴዎችን ለማነቃቃት ልዩ ልዩ ተግባራትን ማከናወኑን አስታውቋል። የመምሪያው ተወካይ ኃላፊ አቶ ሆነኛው አበበ እንደተናገሩት በዞኑ በኢንቨስትመንት ዘርፉ ለመሳተፍ ፍላጎት ካሳዩ አልሚ ባለሀብቶች መካከል 6.02 ቢሊዮን ብር ካፒታል ላስመዘገቡ 42 አልሚ ባለሀብቶች ፈቃድ መሰጠቱን ገልጸዋል።
103 የሀገር ውስጥ ባለሀብቶች የኢንቨስትመንት ፍቃድ ያወጣሉ ብለን በበጀት ዓመቱ በእቅድ ይዘን 42 ባለሀብቶች ኢንቨስትመንት ፍቃድ አውጥተዋል። ያስመዘገቡት የካፒታል መጠን ወደ 6.02 ቢሊዮን ብር ነው። ፍቃድ ባወጡ ባለሀብቶች ሊፈጠር የሚችል የስራ እድል በድምሩ ወደ 6013 የስራ እድል ሊፈጥር የሚችል ባለሀብት የኢንቨስትመንት ፍቃድ ወስደዋል። በተጨማሪ 81 ባለሀብት ፍቃድ አሳድሷል። እቅዳችንን ከ100% በላይ መፈጸም ችለናል።
በዘርፉ ለ2989 ዜጎች የስራ ዕድል መፈጠሩንም ተወካይ መምሪያ ኃላፊው ተናግረዋል።
በአምራች ኢንዱስትሪና ከአምራች ኢንዱስትሪ ውጭ ባሉ ዘርፎች የተፈጠረ የስራ እድል በዋናነት ቋሚውን ነው የምነግርህ፣ ወደ 3229 የስራ እድል እንፈጥራለን ብለን በአምራች ኢንዱስትሪም ከአምራች ኢንዱስትሪ ውጭም 2989 የስራ እድል መፍጠር ችለናል። ከእቅዳችን 92.5% ነው ያለ።
በበጀት ዓመቱ ለአልሚ ባለሀብቶች መሬት ለማስተላለፍ እቅድ ያለመያዙን የገለጹት ተወካይ መምሪያ ኃላፊው የመሬት ካሳ ከመገመትና ከሶስተኛ ወገን ከማጽዳት አኳያም ጉልህ ውስንነቶች መስተዋላቸውን ገልጸዋል።
ይሄ ተግባር የሚሰራ በሶስቱ ተቋማት ነው። በከተማ የከተማና መሰረተ ልማት ጽሕፈት ቤትና የእኛ ተቋም በጋራ በመሆን ነው። የገጠርን በተመለከተ ከገጠር መምሪያ ጋር በመሆን ነው። የጋራ የስምምነት ሰነድ ተፈራርመን ነው ወደ ስራ የገባን የነበረ። አፈጻጸሙ ላይ ግን በቅንጅት የመስራት እንትኑ more ትኩረት ያደረገ አመራሩም ጸጥታው ላይ ነው። ብዙን ጊዜ ይሄ ተግባር ሳይከናወን ቀርቷል።
በበጀት ዓመቱ አራት ፕሮጀክቶች ብቻ ወደ ግንባታ ማስገባትና ሁለት የአምራች ዘርፉ ፕሮጀክቶች ብቻ ወደ ምርት ስራ ማስገባት መቻሉንም አቶ ሆነኛው ገልጸው የኢንቨስትመንት ስራው በቅንጅት የሚሰራ በመሆኑ ባለድርሻ አካላት ለዘርፉ እድገት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።